ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በመሃል ፒያሳ ከአዲስ አበባ መዘጋጃ ቤት አጥር ስር ያለችው፣ ለዓመታት ጎዳና የጎዳት ቀጠን ጠቆር ያለች ወጣት የልጅነት ህልሟ እንዲህ እንደ ዛሬው አስፓልቱን መኝታዋ ድንጋዩን ትራሷ አድርጋ የዕለት ጉርሷን ከወጪ ወራጁ መለመን አልነበረም። ምኞቷ ጠንክራ ተምራ እርሷም አስተማሪ፣ እውቀቷን አካፋይ መሆን ነበር። እናም እንዳሰበችው ጎበዝ ተማሪ ሆነችና በእንግሊዝኛ ስነ ዜጋና ስነ ምግባር ዲፕሎማዋን፣ በኢኮኖሚክስ ደግሞ ዲግሪዋን አገኘች። የዛሬዋ ባለታሪካችን ሰላማዊት በቀለ። ይህቺ ዛሬ የጎዳና ተዳዳሪ የሆነችው ወጣት ስለ ትምህርቷ ራሷ ትንገራችሁ።
የመጀመሪያ እንትኔን የያዝኩት ዲፕሎማዬም ኮተቤ መምህራን ኮሌጅ፣ ሁለተኛ ደግሞ ባህር ዳር ዩኒቨርሲቲ economics department economics 2006 graduater ማለት ነው። Join 2002 ማለት ነው። ይህንን አጠናቀቅ ያለው ከዛም በኋላ የ master እድል ሰጥተውኝ ነበር። መሀል ላይ break ሆነ እንጂ።
እንደዚህ የተማርሽ ልጅ ሆነሽ እዚህ ጎዳና ህይወት ውስጥ እንዴት መጣሽ?
Actually ህጋዊ ነው ባለቤቴ። ካገባሁት በኋላ እሱ በመኪና አደጋ ይሞታል። ከዛም በኋላ ያለኝ ኃላፊነት በራሴ ነበረ የምወጣው። ያ ማለት እያስተማርኩኝ ነው የምወጣው።
ሰላማዊት እንደነገረችኝ በኪራይ ቤት አብሯት ይኖር የነበረው ባለቤቷ በመኪና አደጋ ከሞተ በኋላ በአዲስ አበባ በአንድ ትምህርት ቤት ውስጥ መምህርት ሆና በምትሰራበት ጊዜ የባለቤቷ ሐዘን እየጎዳት እድሜያቸው 2 ዓመት ከ4 ወር የሆኑ መንታ ወንዶች ልጆቿን እየተንከባከበች እጣ ፈንታዋ መረበሽ ሆነ። ጭንቀት በረታባት። ከትምህርት ቤቱ ርዕሰ መምህርት ጋር በሰበብ አስባቡ መጋጨትም ጀመረች። በመጨረሻ ሁሉን ትታ መንታ ሕፃናት ልጆቿን እንደያዘች ጎዳና ቤት ያለች። ሕፃናቱን የእርዳታ ድርጅት ሲወስዳቸው እርሷ ከመዘጋጃ ቤት አጥር ስር ቀረች። የሚያውቋት ስለ እርሷ በሐዘን ይናገራሉ።
እኔ ረጅም ጊዜ ነው እዚህ ጎዳና ላይ ሚያያት። ዲፕሎም ዲግሪ እያላት እንዴት ጎዳና ላይ ትኖራለች? በጣም ነው የሚያሳዝነው።
የጎዳናው ጓደኛዋ የሆነችው ሴትም ስለ ሰላማዊት ይህንን አለች።
ተምራ ዲግሪ ይዛ እዚህ ጎዳና ወጥታ ከኛ ጋር እንደዚህ መሆኗ በጣም ጎዳና ላይ ሰዓት በጣም ነው ያዘንኩኝ። እኔ ለራሴ በእሷ በኩል ሳይ ጥሩ ያልሆነ ስሜት ነው የተሰማኝ። ለምን ተምራ ዲግሪ ይዛ ያ ሁሉ አመት ለመማር የከፈለችው መስዋዕት ስንት ነገር እንትን ብላ ለእኔ በጣም ነው የተሰማኝ። የተማረ ሰው ጎዳና የሚወድቅ አይመስለኝም ነበረ።
እኔ የምለው ሰላማዊት፣ ዲፕሎማም ዲግሪም ይዞ ጎዳና ላይ ውሎ ማደር እንዴት ያለ ስሜት ይሰጣል አልኳት።
በጣም ይከብዳል። ለሊት ግን ብዙ ነገሮች የሚፈታተኑ አለ። ከዚህ በተጨማሪ ደግሞ ሴትነት ማንነት ደግሞ ትልቁ ለአደጋ የሚያጋልጥ ስለሆነ የጎዳና ህይወት በጣም አስከፊ እና አስጠሊታ ህይወት ነው ብዬ ነው የማምነው።
ሰላማዊት ከአጥሩ ስር ከተኛችበት ከአዲስ አበባ መዘጋጃ ቤት የሚሰሩ አብረዋት የተመረቁ ወጣቶች አሉ አሉ። ሲወጡ ሲገቡ በእንባ እንደሚጎበኟትም በመጀመሪያ የጎዳናው ጓደኛዋ ነገረችኝ።
እዚህ ጋር አሁን ብዙ ጓደኞቿ ሲያልፉ ስራ የያዙት ያለቅሳሉ፣ በጣም ያለቅሳሉ። ከኛ ጋር አብረሽ ተምረሽ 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 እንዴት ጎዳና ትወድቂያለሽ? እዚህ ጋር እናገኝሻለን ብለን አላሰብንም፣ አልጠበቅንም። በጣም ያለቅሳሉ። ብዙ ወንዶች፣ ሴቶች እጅግ ብዙ እናያለን። ግን ረድቷት በቃ ስራ እንድትሰራ እድሉን የከፈቱላት ጓደኞቿን እስካሁን አላየንም። አብረን ተምረናል፣ አብረን እንዲህ ብለናል ሲሉ ብቻ ነው ምንሰማው። መማሯን እያወቁ ያስፈልገውን ነገር እንትን ብሎ እንድትሰራ መንገዱን የከፈቱላት እስካሁን አላየንም። እኛ ተምረሽ እዚህ ጎዳና ትወድቂያለሽ ብለው በጣም ተንሰቅስቆ ብዙ ሰው ሲያለቅስ አይቻለሁ እኔ በአይኔ ማለት ነው።
ሰላማዊት፣ በእርግጥ ያንቺ ጓደኞች እዚህ ግቢ ውስጥ ይሰራሉ፣ ያገኙሻል ስል ጠየኳት።
ግቢ ውስጥ ያሉ ግማሾቹ ከኔ ጋር graduate ያደረግን ነን ብዙዎቹን እና ሲወጡ አዝነው አልቅሰው ነው የሚሄድ። እኛ ላይ ያለቅሳሉ፣ አልቅሰው ነው የሚሄድ። እኔ ማልቀስ ደግሞ ለእኔ መፍትሄ ነው። ከዚህ እችኛውን ጠብ የሚያደርግልኝ የለም። እኔ እንጃ፣ እኔ አላውቅም ምን አይነት እድገት ነው ያመጣ ነው አላውቅም።
የሆነ ሆኖ ሁኔታዎች ቢመቻቹልሽ ዛሬ ላይ ምኞትሽ ምንድን ነው ስል ባለዲፕሎማና ባለዲግሪዋን ጎዳና ተዳዳሪ ሰላማዊትን ጠየኳት።
እቺ ልጅ ዜጋ ናት ተብዬ ከታሰብኩኝ መምህር ሆኜ መንግስት እንትን ያለብኝን አደራ ብወጣ ደስ ይለኛል። ካልሆነ ግን ማንኛውም ስራ ሰርቼ እኔ actually ማስተማር የምችልበት social study፣ እንግሊዘኛ እና ስነ ዜጋ ማስተማር እችላለሁ። ከዚህ በተጨማሪ economics፣ especially ኢትዮጵያ ውስጥ ኢኮኖሚክስ መምህር በጣም እጥረት አለባት። Definitely 100% ማንኛውም ስራ መስራት እችላለሁ ብዬ እላለሁ።
ሰላማዊት፣ ይህ ያሰብኩት እንደሚሆን የሚያመላክት ጊዜ ላይ ደርሰናል። መንግስት ለሴቶች ልዩ ትኩረት እየሰጠ ነው። ከጎዳና ተነስቼ ወደ ማስተማር ሙያዬ እንደምመለስ ተስፋ አለኝ ስትል ይህን ነገረችኝ።
Actually 2011 ለእኔ bright ብርሃንን አይቻለሁ ብዬ ነው የምለው። ለመጀመሪያ ፕሬዚዳንት ሴት ሆናል። ፕሬዚዳንቷ መምጣቷ ምናልባት ሴቶችን appreciate አድርጋቸዋለች፣ ሞራልም ይኖራል ብዬ አስባለሁ። ነገር ግን ይሄኛው በተግባር የምንቀየረው ከሆነ ምንም እንትን በጽሁፍ ብቻ የተጻፈ ካልሆነ።
ሰላማዊትን ያሰብሽው ሆኖ ከጎዳና ተነስተሽ ከተማሪዎችሽ መሀል ቆመሽ እውቀትን ስትዘሪ አዋቂዎችንም ስታፈሪ ለማየት ያብቃኝ ብዬ ተለየኋት።